ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ህወሓት ባላማጣ ከተማ በፌዴራል የጸጥታ ኃይሎች በከፈተው ተኩስ ሁለት ታጣቂዎቹ ሲሞቱበት አምስት ታጣቂዎቹ ቆሰሉ። የህወሓት አንጃ ቡድን ታጣቂዎች ባላማጣ ከተማ ትናንትና ጳጉሜ 3 2017 ዓ.ም ምሽት ላይ በፌዴራል የጸጥታ አካላት ላይ በከፈቱት ተኩስ ባላማጣ ከተማ ሁለት ሲቪሊያን የከተማዋ ተወላጆች ወዲያውኑ ህይወታቸው እንዳለፈና በርካቶች ሆስፒታል እንደገቡም ታውቋል። በከተማው በሚገኝ ጃሙዬ ሆቴል በከፈተው ተኩስም የሆቴሉ ንብረት እንደወደመም ተገልጿል። የፌዴራል ጸጥታ አካላት በሰጡት ተመጣጣኝ ምላሽም ሁለት የህወሓት ታጣቂዎች ወዲያው ህይወታቸው እንዳለፈና አምስት ታጣቂዎችም ቆስለው ህወሓት በጀመረው ተኩስ እንደተለበለበ ካላማጣ ከተማ የወጡ መረጃዎች አመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳሴ ግድብ ምረቃ ወቅት ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል፣ ዛሬ ፈጣሪ የመረጠው ትውልድ ስለሆንን ታሪክ ሰርተናል ብለዋል። ህዳሴ ለኢትዮጵያውያን ብቻ ሳይሆን ለጥቁር ህዝቦች ሁሉ ምድር እስክትሰበሰብ ታሪክ ሆኖም ይኖራል ብለዋል። መላው ኢትዮጵያውያን በየትኛውም አመለካከት ውስጥ ቢሆኑ ይህንን ሳያዩ እንዳያልፉ ነው ጸሎቴ ያሉት ጠቅላይ ሚኒስትሩ ሁሉም የትውልዱን ገድል መጥቶ እንዲመለከት ጋብዘዋል። ግድቡ ከኢትዮጵያውያን አልፎ የጥቁሮችን መቻል ያሳየ መሆኑን ጠቅሰው የመቻል የመቀጠል ምልክታችንን መጥታችሁ እንድትመለከቱ ግብዣዬ ነው ብለዋል ጠቅላይ ሚኒስትሩ። ዳግማዊ የአድዋ ድል ተምሳሌት በጉባ ላይ በትውልዱ በመሰራቱ የኢትዮጵያ የልመና የስንፍናና የእንጉርጉሮ ታሪክ አብቅቶ ኢትዮጵያ በልኳ የምትታይበት ብልጽግናዋ የሚገለጥባት ሆኗል ብለዋል። ኢትዮጵያ ትበለጽጋለች፣ ኢትዮጵያ ከተረጂነት ወጥታ ረጂ ትሆናለችም ብለው ኢትዮጵያ ከራሷ አልፎ ለወዳጆቿ ከሀብቷም ከእውቀቷም የምታካፍል ሀገር ሆናለችም ሲሉም ነው ቃል የገቡት። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክለር ማበልጸጊያ ግንባታ በቅርቡ እንደምትጀምርም አብስረዋል። ከዚህ ባለፈ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀመራልም ብለዋል። በጥቂት ሳምንታት ውስጥ ደግሞ የመጀመሪያው የጋዝ ፋብሪካም ይመረቃል። በዛኑ ዕለት ሁለተኛውና ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ ይጀመራልም ነው ያሉት ጠቅላይ ሚኒስትሩ። በዛው ሰሞን የኢትዮጵያን የረጅም ዘመን ነዳጅ የማውጣት ፍላጎት እውን የሚያደርገው የነዳጅ ማጣሪያውን እንደሚሆንም ጠቁመዋል። በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም በቀጣይ ጥቂት ጊዜያት እውን እንደሚሆንም ገልጸዋል። በሚቀጥሉት 5 ወይም 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸውና የአፍሪካን ልጆች ቀና የሚያደርጉ የኢትዮጵያን ብልጽግና የሚያረጋግጡ ሜጋ ፕሮጀክቶች እንደሚገነቡም ተናግረዋል። ከዚህ በኋላ ስለሰራነው ገድል ለማውራት ሳይሆን ወደፊት ስለሚጠብቁን ከባድ ስራዎች ዝግጁ እንድንሆን እጠይቃለሁ ሲሉም አጽንኦት ሰጥተዋል። የኢትዮጵያ የማንሰራራት ጊዜ ዛሬ በኢትዮጵያ ሁሉም አቅጣጫዎች ታውጇል። ሁላችንም ተባብረን ይህን እውን እናደርገው፣ ሌላውን ሁሉም ስለሞከርን በዚህኛው መንገድ እንጓዝም ብለዋል። የውጭ ሀገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር ዋሉ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል የተጠረጠሩ 76 የውጭ ሀገር ዜጎችና ኢትዮጵያውያን በቁጥጥር ስር መዋላቸው የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለመንግስት መገናኛ ብዙሃን በላከው መግለጫ እንዳስታወቀው ተጠርጣሪዎቹ በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ሲንቀሳቀሱ በቁጥጥር ስር ውለዋል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ብር ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁመዋል። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ኦፕሬሽንም እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በሕግ ቁጥጥር ስር እንዲውሉ ማድረጉን ገልጸዋል።
በተደረገ ብርበራም በህገወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች መገኘቱን የገለጸው መግለጫው፣ በተጨማሪም 19,707,465 የኢትዮጵያ ብር፣ 285,797 የአሜሪካን ዶላር፣ 207,910 ዩሮ፣ 4075 የቱርክ ሊሬ፣ 16 ድርሃም እና ሌሎች የተለያዩ የውጭ ሀገራት የገንዘብ ኖቶች እንዲሁም የተለያዩ የጦር መሳሪያዎች ተይዟል ብሏል። የወንጀል ድርጊቱ ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት እንዲሁም የዋጋ ግሽበት በማናናር በማህበረሰቡ ላይ ጫና በመፍጠር ኑሮውን ለማናጋትና የሀገሪቱን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበረ መግለጫው አመላክቷል። የብሔራዊ መረጃና ደህንነት አገልግሎት የወንጀል መረቡን ለመበጣጠስ ኦፕሬሽኑን የቀጠለ መሆኑን ገልጾ፣ ህብረተሰቡ መሰል ህገወጥ ድርጊቶችን በመጠቆም የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርቧል። ትራምፕ የመጨረሻ ማስጠንቀቂያ በሰጡበት ወቅት ሐማስ ለመደራደር ዝግጁ መሆኑን አስታወቀ። ሐማስ የተኩስ አቁም ስምምነት ላይ ለመድረስ የሚረዱ ከአሜሪካ ወገን የተነሱ አንዳንድ ሀሳቦች ተከትሎ ወዲያውኑ በድርድር ጠረጴዛው ላይ ለመቀመጥ ዝግጁ መሆኑን ተናግረዋል። ሐማስ መስማማቱን የገለጸው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በጋዛ የሚገኙ እስረኞችን ለመፍታት የተደረገውን ስምምነት እንዲቀበል ለሐማስ የመጨረሻውን ማስጠንቀቂያ መስጠታቸው ከተናገሩ በኋላ ነው። የፍልስጤም ቡድን የሐማስ ንቅናቄ በህዝባችን ላይ የሚደርሰውን ጥቃት ለማስቆም የሚደረገው ጥረት የሚደግፍ ማንኛውም ተነሳሽነት በደስታ ይቀበላል፣ እናም ወዲያውኑ በድርድር ጠረጴዛ ላይ በመቀመጥ ሁሉንም እስረኞች ለመፍታት መዘጋጀቱን ያረጋግጣል ሲል የፍልስጤሙ ቡድን ሐማስ ተናግረዋል። በሌላ በኩል የጦርነቱ ማብቂያ ግልጽ መግለጫ፣ የእስራኤል ጦር ከጋዛ ሰርጥ ሙሉ በሙሉ መውጣትና የጋዛ ሰርጥ አስተዳደርን የሚያስተዳድር ነፃ የፍልስጤማውያን ኮሚቴ እንዲቋቋም ወዲያውኑ ስራውን እንዲጀምር እንደሚፈልግ ሐማስ አስታውቋል። ከዚህ ቀደም ትራምፕ በማህበራዊ ሚዲያ ላይ እስራኤላውያን ውሎቼን ተቀብለዋል፣ ሐማስም ለመቀበል ጊዜው አሁን ነው፣ ስምምነቱን አለመቀበል የሚያስከትለው መዘዝ አስጠንቅቄያለሁ፣ ይህ የመጨረሻ ማስጠንቀቂያዬ ነው ሲሉ ትራምፕ መናገራቸው መዘገባችን አይዘነጋም። የስፔን ጠቅላይ ሚኒስተር በእስራኤል መርከብና አውሮፕላኖች ላይ ገደቦች ጣሉ። የስፔኑ ጠቅላይ ሚኒስተር ፔድሮ ሳንቼዝ መንግስታቸው ወደ እስራኤል የሚጓዙ መርከቦችንና የጦር መሳሪያ የያዙ አውሮፕላኖችን ወደ ስፔን ወደቦች እንዳይጠጉ ወይም ወደ ስፔን የአየር ክልል እንዳይገቡ በማገድ በእስራኤል ላይ ያለውን ጫና እንደሚያሳድግ ተናግረዋል። በተጨማሪም የስፔን መንግስት ለፍልስጤም ባለስልጣንና ለተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ የሚሰጠውን እርዳታ እንደሚያሳድግና በተያዘው የፍልስጤም ግዛቶች ውስጥ በህገወጥ የእስራኤል ሰፈሮች ላይ በሚሰሩ እቃዎች ላይ እገዳ እንደሚጥል ተናግረዋል። የፍልስጤም ህዝብ እየደረሰበት ያለውን አንዳንድ ስቃይ ለማስታገስ በጠቅላይ ሚኒስትር ኔታንያሁና በመንግስታቸው ላይ ጫና እንደሚጨምሩ ተስፋ እናደርጋለን ሲሉ ሳንቼዝ ሰኞ ዕለት በሀገር ውስጥ ቴሌቪዥን በተላለፈ ንግግር ላይ ተደምጧል። ሳንቼዝ ዘር ማጥፋት ብሎ በጠራው ድርጊት በቀጥታ የተሳተፈ ማንኛውም ሰው ወደ ሀገሪቱ እንዳይገባ ይታገዳልም ብለዋል። በምርጫ ውድቀት እየገጠማቸው ያሉት የጃፓን ጠቅላይ ሚኒስተር በገዛ ፈቃዳቸው ስልጣናቸውን ለቀቁ። የጃፓኑ ጠቅላይ ሚኒስተር ሺግሩ ኢሺባ በይፋ ስልጣን ከተረከቡ አንድ ዓመት ባልሞላ ጊዜ በምርጫ እየገጠማቸው ያለውን ሽንፈት ተከትሎ በገዛ ፈቃዳቸው ስልጣን መልቀቃቸውን ተዘግቧል። ጠቅላይ ሚኒስትሩ ራሳቸው ከስልጣን ያገለሉት ፓርቲያቸው ሊበራል ዲሞክራቲክ ፓርቲ በስልጣን ይቀጥሉ ወይስ ይነሱ የሚል ድምጽ ለመስጠት በዛሬው ዕለት ድምጽ ለመስጠት ቀነ ቀጠሮ በያዘበት ዋዜማ ላይ ነው። ላለፉት 7 አስርት ዓመታት ጃፓንን ያስተዳደረው ሊበራል ዲሞክራቲክ ፓርቲ በታሪክ ለመጀመሪያ ጊዜ በሀገሪቱ ሁለቱም ምክር ቤቶች የነበረውን የበላይነት ያጣው በጠቅላይ ሚኒስትር ኢሺባ የስልጣን ዘመን ነው። በዚህም ከዓለም አራተኛዋ ባለግዙፍ ኢኮኖሚና የአሜሪካ ቁልፍ አጋር የሆነችው ጃፓን ፖለቲካዋ ባልተረጋጋበት በዚህ ከወደ ቻይናና ከአካባቢው የሚነሱ ችግሮች የመጋፈጥ አደጋ አንዣቦባታል። ከስልጣን ስለመልቀቃቸው መግለጫ የሰጡት ጠቅላይ ሚኒስትሩ አሁን ከአሜሪካ ፕሬዝዳንት ጋር የጃፓን ምርት በሆኑ ተሽከርካሪዎች ላይ ስለሚጣለው ቀረጥ ስምምነት ላይ ደርሰናል። ስለዚህ እኔ ከስልጣን መልቀቅ በትክክለኛ ጊዜ የተፈጸመ ነው ብለዋል። ጠቅላይ ሚኒስትሩ ከዚህ ቀደም በተደጋጋሚ ሲቀርብላቸው የነበረውን የስልጣን ልቀቅ ጥሪዎች ከአሜሪካ ጋር ስምምነት ሳይደረስ ከስልጣን አልለቅም በማለት ሳይቀበሏቸው ቀርቶ እንደነበር አይዘነጋም። የ68 ዓመቱ ሰው በሱ ምትክ ሰው ተመርጦ እስኪመደብ ድረስ ህዝቡን ማገልገሉ እንደሚቀጥል የገለጸ ሲሆን፣ የጃፓን ሊበራል ዲሞክራሲ ፓርቲም ቀጣዩን ጠቅላይ ሚኒስትር መርጦ በፓርላማ ያጸድቃል ተብሎም ይጠበቃል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።